ሰላም የአዱሊስ ቤተሰብና ተከታታዮች፣ ሁሌም አዲስና ትኩስ መረጃዎችን ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ይዘን ተገኝተናል። አብራችሁን ቆዩ። የኢትዮጵያ ሰንደቅ ዓላማ ላይ ያለው አርማ። ወቅቱ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስልጣን በያዘበት ማግስት ነው። በጊዜው የነበረው የሀገሪቱ ሰንደቅ ዓላማ አረንጓዴ፣ ቢጫ እና ቀይ ቀለማትን ብቻ የያዘ ነበር። በእርግጥ በሕግ የተደነገገ ባይሆንም በአንዳንድ የደርግ ተቋማት ውስጥ ሰማያዊ መደብ ያለው ሰንደቅ ዓላማም ይስተዋል ነበር። የወቅቱ ባለስልጣናትም አረንጓዴ፣ ቢጫ እና ቀዩ ሰንደቅ ዓላማ ላይ የብሔሮችን መፈቃቀድ የሚገልጽ አርማ መኖር አለበት፣ አርማውስ ምን አይነት ይሁን የሚል ሀሳብ ያቀርባሉ። የታሪክ ፕሮፌሰር የሆኑት ላጲሶ ጌዴሌቦም ሀሳባቸውን እንደሚከተለው ሰነዘሩ። የኢትዮጵያ ሕዝብ በጣም ተጨቁኖ የኖረ ሕዝብ ነው። ስለዚህ በሰንደቅ ዓላማው ላይ የሚቀመጠው አርማ ይህን ጭቆናውን የሚገልጽ መሆን ይኖርበታል። ለዚህም ደግሞ ከአህያ ምስል የተሻለ አርማ የለም። ሕዝቡ እንደ አህያ ለዘመናት አምባገነንነት ተጭኖበት በጭቆና ውስጥ ነበርና ሲሉ አስተያየታቸውን ሰጥተዋል። ይህ ከሆነ ከ17 ዓመት በኋላ ተሻሽሎ የወጣው የሰንደቅ ዓላማ አዋጅ ቁጥር 654/2001 በአንቀጽ 4 ላይ እንዳሰፈረው ብሔራዊ የሰንደቅ ዓላማ ቀን በየዓመቱ መስከረም 2 ሳምንት ሰኞ በድምቀት ይከበራል። ሰንደቅ ዓላማ። ከሰንደቅ ዓላማ ቀለምና ምልክት ጀርባ ታሪክ፣ ባህል፣ ማንነት እንዲሁም አንዳንዴ አስተሳሰብን የሚያመለክት መንፈስ አለ። የካውካሲያን ሕዝቦች ለምሳሌ የአሜሪካ፣ የእንግሊዝና የፈረንሳይ፣ የሩሲያ፣ የአውስትራሊያ ወዘተ የእነሱ ሰንደቅ ዓላማዎች ብንመለከት በአብዛኛው ነጭ፣ ቀይና ሰማያዊ ቀለማትን ለሰንደቅ ዓላማነት ይጠቀማሉ። የቀለማቱ ምርጫ በተወሰነ መልኩ የሕዝቦቹን አንድ አይነት አመለካከት ይገልጻሉ። በሌላ በኩል ደግሞ የአፍሪካውያን ሰንደቅ ዓላማ ስንመለከት አረንጓዴ፣ ቢጫ እና ቀይ ቀለማት ከፍ ብለውና በተለያየ አደራደር ተቀምጠው እናያለን። ይህም ተመሳሳይ ምክንያት እንዲሸተን ያደርገናል። ታሪክ ወአፈ ታሪክ። የሀገራችን የኢትዮጵያ ሰንደቅ ዓላማ በሀገሪቱ ውስጥ አነታራኪ ከሚባሉ ጉዳዮች አንዱ ነው። ንትርኩም የሚጀምረው ከታሪካዊ አመጣጡ ጀምሮ ነው። በዚህ ጉዳይ ታሪክን ከአፈ ታሪክ ለመለየት አስቸጋሪ ከመሆኑ አንጻር በዋነኝነት ጎልተው የሚሰሙትን ታሪኮችና አፈ ታሪኮች አዳቅለን ለማየት እንሞክር። በአሁኑ ወቅት ያለው የኢትዮጵያ ሰንደቅ ዓላማ ለምን አረንጓዴ፣ ቢጫና ቀይ ቀለማት ሊሆን ቻለ ለሚለው መልስ የተለያየ ወገኖች የተለያየ ምክንያቶችን ያቀርባሉ። ክርስቲያናዊ ትርጉሙም ገዝፎ ይታያል። እንደ አንዳንድ መጽሐፍት የቀድሞ አባቶቻችንና እናቶቻችን ወደ ጦር ሜዳ ሲሄዱ የተለያዩ የዛፍ ዝንጣፊዎች ይዘው ይዘዋወሩ ነበር። የሚይዙትም ዝንጣፊም አረንጓዴ በመሆኑ በተለያዩ ነገሮች አረንጓዴ ነገርን በማዘጋጀት እንደ ቀዳሚው የኢትዮጵያ ሰንደቅ ዓላማ ሆነ በማለት አጀማመሩን ይገልጻሉ። አፈ ታሪኩ ሲያስከትልም ኢትዮጵያ ከሕገ ልቦና ወደ ሕገ ኦሪት በንግስት ሳባ አማካኝነት ስትሸጋገር በእግዚአብሔር ተስፋ ማድረግን ለማመላከት ኢትዮጵያውያኑ ቀድሞ ይጠቀሙበት የነበረውን አረንጓዴ መለያ ላይ ቢጫ ቀለምን በመጨመር አንድ እርምጃ ወደፊት ተሻገረ በማለት ከልኤቱ ይላል። ክርስቲያናዊ አፈ ታሪኩ ሲቀጥልም በንጉስ ባዚን ጊዜ ወደ ኢየሩሳሌም አቅንቶ ወንጌልን አውቆ የተመለሰው ኢትዮጵያዊ ጃንደረባ ክርስትናን ወደ ኢትዮጵያ ይዞ ከመግባቱ ጋር ተያይዞ ኢትዮጵያውያን ኢየሱስ ክርስቶስ በደሙ ቤዛ እንደመሆናቸው በማመናቸው ቀድሞ ይጠቀሙበት የነበረውን አረንጓዴና ቢጫ መለያ ላይ ቀይ ቀለም በመጨመር አሁን ያለውን ቀለም እንዲይዝ አድርገውታል ይላል። በሌላ በኩል ደግሞ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫና ቀይ የሆነው እግዚአብሔር ዓለምን ዳግም በጥፋት ውሃ ላለመምታት ለኖህ የገባውን ቃል ኪዳን የፈጸመው በቀስተ ዳመና ነው። በቀስተ ዳመናውም ውስጥ ገዝፈው የሚወጡት ቀለሞች አረንጓዴ፣ ቢጫና ቀይ በመሆናቸው የእነሱን አምሳያነት ነው የሚል አፈ ታሪክ ይደመጣል። ከዚሁ ከኖህ ጋር ተያይዞ የጥፋት ውሃው በጎደለ ጊዜ እንደ ብስራት መግለጫ የታየው የወይራ ቅጠል መጀመሪያ አረንጓዴ ሲቆረጥ ወደ ቢጫ በመቀየር መጨረሻ ላይ ቀይ ቀለምን በመያዝ ይደርቃል። እናም ሰንደቅ ዓላማችን የወይራው ተምሳሌት በመሆን መልካም ዜናን ገላጭ ነው የሚል አፈ ታሪክም ይደመጣል። የቅርብ ጊዜ ታሪኮች ደግሞ የኢትዮጵያ ሰንደቅ ዓላማ የአሁኑን ቀለም የያዘው ባለፉት 150 ዓመታት በተደረገው ክለሳ ነው። ከዛ በፊት የነበረው ሰንደቅ ዓላማ ሌሎች የተለያዩ ቀለማትን የያዙ ነበሩ ይለናል። ነገር ግን አንዳንዶቹ በአፄ ቴዎድሮስ ሁለተኛ ጊዜ ነው የአሁኖቹ ቀለማት ጥቅም ላይ ዋሉ ሲሉ፣ ሌሎች ደግሞ የለም የለም በአፄ ዮሐንስ አራተኛ ዘመነ መንግስት ነው ይላሉ። በሌላ በኩል ደግሞ አይ በዳግማዊ ምኒልክ ንግስና ዘመን ነው ይህ የሆነው በማለት ታሪኩን ያወሳስቡታል።
እንግዲህ የቀለማቱ ታሪክና ትርጉም ስምምነት ላይ ሳይደረስበት ሲሰረዝና ሲደለዝ አሁን የምንጠቀምበት አረንጓዴ፣ ቢጫና ቀይ ቀለማት በሰማያዊ አርማና በቢጫ ኮከብ የታጀበ ሰንደቅ ዓላማ ላይ ደርሰናል። ውዝግቡ ግን አሁንም እንደቀጠለ ነው። እስኪ በአሁኑ ወቅት በሰንደቅ ዓላማ ጉዳይ የሚነሱትን አንዳንድ የውዝግብ ነጥቦች እያነሳን እንመልከት። ሰንደቅ ዓላማ ወይስ ሰንደቅ ዓላማዎች? ከጣሊያን ወረራ በማስከተል በተፈጠረው አጋጣሚ ኢትዮጵያ የቀድሞ ግዛት አካሏንና ለ50 ዓመታት በጣሊያን ቅኝ ግዛት ምክንያት ተነጥሎ የኖረውን የግዛት ክፍሏን ይመለስላት ዘንድ ለተባበሩት መንግስታት ድርጅት አመለከተች። የተባበሩት መንግስታት ድርጅትም ከረጅምና አታካች ውይይትና ግምገማ በኋላ በአሜሪካ መንግስት አነሳሽነት ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ወሰነ። ኢትዮጵያም በውሳኔም ለጊዜው ግር ብትሰኝም እንደ አሜሪካንና ህንድ አይነት ታላላቅ ሀገሮችም በዚሁ የፌዴሬሽን ስርዓት እንደሚመሩ መግለጹ ብዥታውን እንዲያለዝበው ሆነ። ነገር ግን በብዙ ኢትዮጵያውያንና በኤርትራ የሚገኘው የአንድነት ማህበር The Unionist Party ኤርትራ ከሌላ የኢትዮጵያ ክፍል ተለይታ የራሷን ሰንደቅ ዓላማ ማውለብለቧ አልተዋጠላቸውም ነበር። ይህም ነገር ይቀለበስ ዘንድ አብዝተው በመጎተታቸው ለ10 ዓመት የቆየው ፌዴሬሽን በንጉሱ ፊርማ ፈራርሶ የኤርትራ ሰንደቅ ዓላማን ጉዳይ አከተመ። የኢህአዴግን ስልጣን መያዝ ተከትሎ የኤርትራ መገንጠል ብዙ ኢትዮጵያውያንን ያስደነገጠ ጉዳይ ነበር። በሽግግር መንግስት ወቅት ተረቆ የጸደቀው የኢፌዴሪ ህገ መንግስት ፌዴራሊዝምን እንደ ህገ መንግስታዊ መዋቅር መቀበሉ ደግሞ አንዳንድ ወገኖች በተለይም አጥባቂ ኢትዮጵያውያንን ይህች ሀገር ተገንጥላ ልታልቅ ነው የሚል ስጋት ውስጥ ከተታቸው። ህገ መንግስቱ የፌዴራል ስርዓት በየክልሎች እንደሚዋቀርና እያንዳንዱ ክልሎችም የራሳቸው የሆነ ሰንደቅ ዓላማና አርማ እንደሚኖራቸው መደንገጉ ለእነዚህም ወገኖች የኢህአዴግን ጸረ ኢትዮጵያዊነት መረጋገጫ ነበር። ኢህአዴግ በበኩሉ ፌዴራሊዝሙ እንደዚህ ካልተዋቀረ አብረን መኖራችን ያሰጋናል፣ ክልሎች የራሳቸው ሰንደቅ ዓላማና አርማ እንዲኖራቸው መፍቀዱ ደግሞ አሜሪካን በሚያክል ትልቅ አገር ሳይቀር ተቀባይነት ያለው የራስን በራስ የማስተዳደር አንዱ መግለጫ ነው። ኢትዮጵያን በተወሰኑ ቀለማት ብቻ አትገለጽም የሚሉ ምላሾችን በመስጠት ለክልሎች የራሳቸውን ሰንደቅ ዓላማዎች እንዲመርጡ አስቻላቸው። ከዛን ጊዜ ወዲህ የሶማሌ ክልል ባለፉት 2 አስርተ ዓመታት ጊዜ ውስጥ ወደ 11 ርዕሰ መስተዳድሮችን የተቀያየረ ሲሆን በሰንደቅ ዓላማ መቀየር ውስጥ ለምን ይቅርብኝ በሚል ምክንያት ሁለት የተለያዩ ሰንደቅ ዓላማዎች ተቀይረዋል። ይህም ድርጊት ብዥታ መፍጠሩ አልቀረም። በሌላ በኩል የትግራይ ክልል ሰንደቅ ዓላማ ህወሓት በትግል ወቅት ይጠቀምበት የነበረው ሰንደቅ ዓላማ ለትግራይ ክልልም ማበርከቱ ትክክል አይደለም የሚል ሀሳብ መነሳቱ አልቀረም። እንግዲህ አንድ ሀገራዊ ሰንደቅ ዓላማ ወይስ ሁሉም ክልሎች ከሀገራዊ ሰንደቅ ዓላማው ጎን ለጎን የሚያውለበልቡት የራሳቸው ሰንደቅ ዓላማዎች የሚለው ሀሳብ አነታራኪነቱን ይዞ ቀጥሏል። ባንዲራ ጨርቅ ነው። አንዳንድ ሀገሮች ከወረቀትም ይሰሩታል። ባለፉት ዓመታት ሰንደቅ ዓላማ በተነሳ ቁጥር የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ መነሳታቸው አልቀረም። በአንድ ወቅት ባንዲራ ጨርቅ ነው ማለታቸው እንደ አንድ ሀገሩን የማይወድ መሪ እንዲቆጠሩ ያደረጋቸው ሲሆን ከብዙ ዓመታት በኋላ ባንዲራ ጨርቅ ነው ሲሉ ምን ማለታቸው እንደሆነ ሲጠየቁ አዎ ባንዲራ ትርጉም ከሌለው እንደወረደ ጨርቅ ነው፣ እንዲያውም አንዳንድ ሀገሮች ከወረቀት ይሰሩታል። ባንዲራ ትርጉም ይኖረው ዘንድ ዜጎች ሊወዱትና ትርጉም ሊሰጡት ይገባል በማለት ምክንያታቸውን ለማቅረብ ሞክረዋል። ነገር ግን ማሳመኛቸው ያልተዋጠላቸው ሰዎች ምንም ቢሆን እንደ ሀገር መሪ እንደዚህ ማለት አልነበረባቸውም በማለት ሀሳባቸውን ያጣጥሉባቸዋል። አቶ መለስንም በጸረ ኢትዮጵያዊነት ይፈርጇቸው ነበር። መለስ ግን ከቅርብ ዓመታት ወዲህ እንደ ሰንደቅ ዓላማ ቀን ባሉ በዓላት ላይ በመገኘት ስማቸውን ለማደስ መጣራቸው አልቀረም ነበር። The Magic Emblem። ሌላው በአሁኑ ወቅት በሰንደቅ ዓላማው ጉዳይ ላይ ጎልቶ የሚነሳው ክርክር በአሁኑ የኢትዮጵያ ሰንደቅ ዓላማ ላይ ያለው አርማ ምንነትና ትርጉም ነው። ለዛም ይመስላል ጉራማይሌ የሆነ የሰንደቅ ዓላማ አይነት በየቦታው የምንመለከተው። የኢፌዴሪ ሕገ መንግስት በአንቀጽ 3 ንዑስ አንቀጽ 2 ላይ እንዲሁም ተሻሽሎ የወጣው የሰንደቅ ዓላማ አዋጅ 654 2001 በአንቀጽ 8 ላይ እንዳስቀመጡት በሰንደቅ ዓላማው ላይ ያለው አርማ ሰላምን፣ እኩልነትን፣ አንድነትንና ተስፋን ገላጭ እንደሆነ ያስረዳሉ። ይህ ትርጉም ያልተዋጠላቸው ወገኖች ምልክቱን በብዙ መልኩ በመተርጎም በሕገ መንግስቱ ሆነ በአዋጁ የተጠቀሱት የአርማውን ምክንያት ውሸት ነው፣ ይልቅስ የአንድ ብሔርን የምግብ አይነት አመላካች ነው። አይ ምልክቱ የኢህአዴግ አመራሮች ከሶሻሊዝም ምንጭ እየጠጡ የጎለመሱ በመሆናቸው የሶሻሊዝሟን ኮከብ በአቋራጭ ሰንደቅ ዓላማዋ ላይ ማስቀመጣቸው ነው ይላሉ። ይባስ ብሎም አንዳንዶች የጥንቆላ ምልክት ነው እንጂማ የኮከብ ምስል ከኢትዮጵያ ጋር ምን አገናኘው ይላሉ። የሆነ ሆኖ የሰንደቅ ዓላማ አዋጁ በሕገ መንግስት ከተቀመጠው አርማ ውጪ የተሰራ ሰንደቅ ዓላማ መጠቀም እስከ አንድ ዓመት በሚደርስ ጽኑ እስራት የሚያስቀጣ መሆኑን የሚደነግግ ሲሆን፣ የኮከቡም አርማ ከያዘው ሰንደቅ ዓላማ ውጭ ያሉ ታሪካዊ ሰንደቅ ዓላማዎች በቤተ መዘክር እንዲቀመጡና ባረጁም ጊዜ እንደሚቃጠሉ ይገለጻል። ዳግማዊ ቦሊቪያን መቅድም። በንጉሱ ዘመን የነበረው የኢትዮጵያ ሰንደቅ ዓላማ በአንዳንድ የትርጉም ምክንያቶች ከአረንጓዴ፣ ቢጫና ቀይ ወደ ቀይ፣ ቢጫና አረንጓዴነት ለመቀየር ኢትዮጵያ ለተባበሩት መንግስታት ድርጅት አመልክታ ይህ አደራደር በደቡብ አሜሪካዊ ሀገር ቦሊቪያ የተያዘ መሆኑ ተገልጾ ጥያቄዋ ውድቅ ተደርጎባታል። እንደ መላው የኢትዮጵያ አንድነት ድርጅት መኢአድ ያሉ የፖለቲካ ፓርቲዎች ሰማያዊ አርማ የሌለበትን ንጹህ አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ እንደ ትክክለኛው የኢትዮጵያ ሰንደቅ ዓላማ በመቁጠር በፓርቲያቸው ፕሮግራም ውስጥ ያካተቱ ሲሆን፣ ለተባበሩት መንግስታት ድርጅትም የቦሊቪያው ታሪክ እንዳይደገም ይህን ቀለም የያዘ ሰንደቅ ዓላማ ለሌላ ሀገር እንዳይፈቀድ እስከ መጠየቅ ደርሷል። የሀገራችን ፖለቲካ ፓርቲዎች በሰንደቅ ዓላማ ጉዳይ ላይ እንኳን ስምምነት ላይ አልደረሱም። ለየትኛው ሰንደቅ ዓላማም ክብር እንደሚሰጡም አልተስማሙም። ይህ ልዩነት ህብረተሰባችን ውስጥም አለ። ብቸኛው መፍትሄ ወደ ውይይት ቀርቦ ሀሳብን መሸጥና መግዛት ነው። ያለዚያ የተለያየ ሰንደቅ ዓላማ ይዘን የኢትዮጵያን ጥቅም በጋራ ማስጠበቅ እንዴት ይቻለናል?
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።